ቀደም ሲል ያስተዋወቅነው የአንዲት ድምፃዊ ገጠመኝም የፋሲካ ዋዜማ ገጠመኝ ለአድማጮቻችን እንንገራቸው። ኮንሰርቱ የተካሄደው አቡዳቢ ነው።
እሺ።
አቡዳቢ ኮንሰርት ላይ ይቺ ተወዳጅ ድምፃዊ እንግዲህ መድረክ ላይ ትወጣለች። መድረክ ላይ ከናቲማን ጋር ነው አብረው የሚሰሩትና ማነው ኮንሰርቱም የተዘጋጀው ከናቲማን ጋር አብረው የሚያቀነቅኑበት እንዲሆን ተደርጎ ነው እና መድረክ ላይ ለማቀንቀን ትወጣለች። ከዛ በኋላ መድረክ ላይ እያቀነቀነች የተወሰኑ ስንኞችን ካለች በኋላ ጋርዶቹ በጣጥሶ ያለፈ አንድ የእሷ አድናቂ ወደ እሷ ይመጣል። ከዛ በኋላ ሊያቅፋት ነገር ማለት ነው። ሊያቅፋት መድረኩ ላይ እንግዲህ ጋርዶቹን አልፏል። መድረኩ ላይ ወጥቶ እሷን ሊያቅፋት ምንድነው በሚጣጣርበት ጊዜ ያው ጋርዶቹ ይስቡታል፣ እሷን እንዳይነካ ይስቡታል። በመሀል ያው ከእሷ ጋር ንክኪ ይፈጠርና ማይኩ ከንፈሯን ይመታታል። የምትዘፍንበት mic ማለት ነው። ከንፈሯን ይመታታል እና ከንፈሯ ይሰነጠቅና ሙሉ ለሙሉ ደም በደም ትሆናለች። በቃ ልብሶቿ ሁሉ ደም በደም ይሆናሉ። ከዛ በኋላ በቀጥታ ወደ backstage ያመራሉ። ከዛ ምንድነው የልጁ ድምጽ ይሰማኛል አለች። ይቅርታ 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 የሚል ድምፁ ይሰማኛል አለች እና በቃ ጋርዶቹን ተውት፣ በቃ ቢወደኝ አይደል እንዲህ የሆነብኝ፣ በቃ ተውት፣ እባካችሁ ተውት እንዳለችና የፋሲካ ዋዜማን በዚህ ሁኔታ እንዳሳለፈች ነግራኛለች። እና ይቺ ድምፃዊት ተወዳጅ ድምፃዊት ሄለን በርሄ ናት። ከናቲማን ጋር አቡዳቢ በአንድ ወቅት ባዘጋጁት ኮንሰርት ላይ የገጠማት ገጠመኝ ነው። ለማንኛውም እንዲህ ያሉ
እንዳለ አድናቂ እንዲህ አይነት ነገር
እሱን ነበር ግን guard ማድረግ
እንደዚህ ጥሶ ምናምን ከሄደ
ካለፈ
ይሄን ማለት ከቻለ እሱን ነበር guard ማድረግ።
አዎ።
መልካም። እስቲ እንዲህ እያልን እንግዲህ እስከዚህ ሰዓት ደርሰናልና ይህንን ፕሮግራማችን ስፖንሰር ያደረጉልን ተቋማት እናመስግንና የጠየቅናቸውን ጥያቄዎች መልሰን በዚሁ ተሰነባብተን መልካም የፋሲካ ሌሊት እና የፋሲካ በዓል ብለን ከአድማጮች በፋሲካ ዋዜማ እንግዲህ በልዩ ሁኔታ እየተደመጠ በፋሲካ ዋዜማ እንግዲህ በልዩ ሁኔታ እየተደመጠ ይገኛል። በጣም በርካታ አድማጮቻችን 8605 ላይ ቼ እያሉ እየተሳተፉ ይገኛሉ። ቀደም ሲል የጠየቅናቸውንም ጥያቄዎች እየመለሱ ይገኛሉ። አሁን ምላሹን አንሰጥም። ከተወሰኑ ጭውውቶች በኋላ ምላሹን እንሰጥና ከዛ በኋላ ተሸላሚዎቹን እንግዲህ የምናሳውቅ ይሆናል ደውለን። ስለዚህ ምንጊዜም ጥያቄ የሚመልሱ አድማጮቻችን የስልክ መስመራቸውን አብረው ቢልኩልን ጥሩ ነው።
አለ 8605 ላይ ሲልኩ አብሮ ስላለ ችግር የለም።
አዎ ለነገሩ ልክ ነው። ቁጥሩም አብሮ ስለሚወጣ በዛ ስልክ ተደውሎ ሽልማቱን እንድትወስዱ ይደረጋል ማለት ነው። የካፌ
ኤቢዞን
ትሪዮ የቶርታ ኬኮች ስጦታ፣ የኤቢዞን የ1000 ብር የሞባይል ካርድ አለ። እንደገና ደግሞ የደሳለኝ ባርና ሬስቶራንት 10 ክትፎ ግብዣ አለ። ስለዚህ እነዚህን ሁሉ ትሸለማላችሁ ማለት ነው። ቲጂ አንድ አጭር የጽሁፍ መልእክት ገብቶልሻል በግል ስልክሽና እሱ ደግሞ ፋሲካ ገጠመኝን ይመለከታል። ምንድን ነው?
ሕክምና ላይ ያለ ሰው ይመስላል እና ቲጂ እንኳን እዛ ያለውን ያዝ አድርጉት ይልና ቀደም ሲል ገጠመኟን አስቀምጠናል ነበር፣ ተናግረናል ነበር። ባለቤቱ በገዛው በግ መጠን ደስተኛ ያልሆነች ሚስት ይህን በግ በቦክስ ነው ወይስ አንቀን ነው በዚህ በግ በዓሉን የምንፈስከው በማለቷ ሚስቱን እንግዲህ በቦክስ ብሏት ወደ ሕክምና ቦታ መጥታለች።
አሃ ሳይዙ ስለ መጠኑ ስላነሰ
በጉ አንሷል።
በቦክስ ብሏት ነው። በጣም የሚገርም አንዳንዴ ትዕግስት ማጣት።
ትዕግስት ጥሩ ነው። ለማንኛውም
ይሄኔ እኮ እሱ በቃ በጣም ብዙ ቦታ ፈልጎ ፈልጎ ይሆናል እቺን በግ ያገኘ። እንደውም አንዴ ትዝ ያለኝ አንድ ልጅ እንደዚህ ገዛና ቤቱ ሄደና ጓደኞቹ ነበሩ። ቤቱ እንደሄደ እንደዚህ በጣም ትንሽዬ ይሄ በጣም ትንንሽ በጎች አሉ አይደለ? አንዳንዴ ስጋቸውም ይጣፍጣል ብለው የሚሸጧቸው እና እንደ ከገዛ በኋላ ካመጣ በኋላ ምንድን ነው ይሄ ምናምን ብለው ካሾፉበት በኋላ ይሄ በግ ነው፣ በግ ብለህ ነው አይደል የገዛኸው አሉ። ይሄንን እኮ ዱቄት ላይ ብታቆሙ አሻራ ሁሉ አይገኝም።
አይ እኔ አንድ ጊዜ ደግሞ በጓን አስረዋታል ሰውየው ማለት ነው። ትምህርት ቤት ግቢ ውስጥ ነው የታሰረችው በጓ እና ተማሪዎቹ ያዩዋትና ሰውየው ጋር ሄዶ እቺ በግ ሳሩን ስትነጨው የኋላ እግሯ ብድግ ብድግ እያለ ነው።
Balance እየሳተች
Balance ማድረግ አቃታት ማለት ነው።
ምን አልከኝ ብሎ እንዴት እንዳባረሩት።
ግን ለምን እንደሆነ አላውቅም። ከዚህ ከበግ ከዶሮ መጠን ጋር ተያይዞ በየዓመቱ በቃ አዳዲስ ቀልዶች ይወለዳሉ።
አዎ እንዴ
የሚገርም ነው። ለማንኛውም
ገቢና ተቀምጣ ያየኋት በግ አለች ዛሬ ነው። RAV4 ውስጥ ገቢና በግ እንዴት ይሆናል ሳስበው ከመኪናው ዋጋ የበጓ ዋጋ በልጦ መሆን አለበት።
አጭነው Seat belt ታስራለች።
አንተ ደግሞ ቀስ ምርመራ ይደረግ።
ያው መኩሪያ ላይ ትመስላላችሁ። ምንድን ነው?
ስልክ ይቆራረጣል ነው ሰዓት እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እሺ ምንድን ነው የሆነ ስራ ላይ ያላችሁ ትመስላላችሁ እና እስኪ ስላላችሁበት ነገር ብትነግሩን።
ጥሩ እንግዲህ በተለያየ ቦታ ላይ የትራፊክ ፖሊሶቻችን የበዓሉን ምክንያት በማድረግ ሁሉም ማለት ይቻላል ምንም አንዳቸውም ከእረፍት ሰዓት ውጭ ስራ ላይ ሆነው ማለት ነው በተለያየ ቦታ ላይ የማስተናበር የማስተናገድ የቁጥጥር ስራዎችን እያከናወኑ ይገኛሉ። እኔም ያለሁት መንገድ ላይ ነኝ አሁን ለጊዜው ማለት ነው። እንግዲህ በተለያየ ቦታ ላይ በተለይም ገበያ የሚበዛባቸው ቦታዎች አሁን በጥቂቱ የተለያየ ቦታ ላይ በተለይ የቀንድ ከብቶች የሚሸጡባቸው እና ሸቀጣ ሸቀጦች እንደዚህ የሚሸጡባቸው ቦታዎች ላይ ቀን ሳይመቸው የዋለ ሰው ማታ ላይ ግብይት ላይ ያለ የመንገድ መጨናነቅ ሁኔታ ያለበት ሁኔታ ነው ያለው። ከዛ ውጭ መንገዶች፣ መስቀለኛ መንገዶች፣ አደባባዮች ላይ አሁን በተመጠኑ የትራፊክ እንቅስቃሴ ያለበት ሁኔታ ነው ያለው እና ይህንኑ የማስተናበር ስራዎች ይሰራሉ። ከዛ ውጭ የቁጥጥር ስራዎች ላይ በተለይ አደጋ እንዳይፈጠር የሚተላለፉ ከመጠን በላይ የሚሮጡ የትራፊክ ደንቦችን የሚተላለፉት ሰዎች ቁጥጥር በማድረግ ላይ ነው የሚገኙት። እንግዲህ እነኚህ ነገሮች እየተሰሩ ነው ያሉት ከዚህ ሰዓት ጀምሮም ከዚህም በፊትም ከዚህም በኋላም ደግሞ በተለይ መዝናኛ ሰዎች እንግዲህ ያው በዓል ሲመጣ በተለይ ዋዜማ ሲመጣ የዚህ የመዝናናቱ ነገር አለ። መዝናናቱ ደግሞ በተለይ አልኮል ከመጠን በላይ ጠጥቶ ተሽከርካሪ ማሽከርከሩ ለአደጋ የሚዳርግ መሆኑ ይታወቃል። በሕጋችን ላይ ሕግ ቀርጾ የወጣበት ሁኔታ አለ። ያንን ሕግ ደግሞ ተግባራዊ ለማድረግ እንደዚሁ የአልኮል መለኪያ መሳሪያ ወደ ሀገራችን ገብቶ ቁጥጥር እየተደረገበት ያለበት ሁኔታ ነው ያለውና ይህንንም አስመልክቶ የትራፊክ ፖሊሶቻችን በተለያየ ቦታ ላይ በእርግጥ አስቀድመን ህብረተሰባችን እንዲገነዘበው እንዲያውቀው ምንድነው አልኮል ጠጥቶ ማሽከርከር ማለት፣ ምንድነው ጉዳት የሚያስከትለው የሚለው ነገር አስቀድመን ግንዛቤ ማስጨበጫ ስራዎች የተሰሩበት ሁኔታ አለ። ስለዚህ ያንን ግንዛቤ ተቀብሎ ደግሞ ተግባራዊ ማድረገውን ሰው ቁጥጥር ማድረግ ያስፈልጋል። ሁልጊዜም ቢሆን ህግ የሚያስፈልገው ለእንደዚህ አይነት ነገር ነውና በዛ ላይ ቁጥጥር የማድረጉ ስራዎች ይሰራሉና የትራፊክ ፖሊሶቻችን እንደዚህ አይነት ተግባሮችን እየፈጸሙ የሚገኙበት ሁኔታ ነው ያለው ማለት ነው።
በተለይ አልኮል ጠጥተው የሚነዱ አሽከርካሪዎችን በተመለከተ ዛሬ በዓል እንደመሆኑ በተለየ ሁኔታ መጠኑ ከፍ ባለ ሁኔታ ነው ቁጥጥር እየተደረገ የሚገኘው።
አሁን እንግዲህ ምንድን ነው ያለን መሳሪያ በአጠቃላይ ተግባራዊ ላይ ይውላል። ከውጭ የመጣው መሳሪያ ማለት ነው። በአጠቃላይ በተለያየ ቦታ ላይ በየክፍለ ከተማ 10ም ክፍለ ከተማ አለ። በተለያየ ቦታ ላይ እየተዘዋወሩ አንድ ቦታም ቋሚ ሆኖ ቁጥጥር ይደረጋል። ይሄ ምናልባት ከሌላው ጊዜ የሚለየው በጊዜም ቁጥጥሩ ሊደረግ ይችላል፣ ሌሊቱን ሙሉ ሊደረግ ይችላል። ስለዚህ ከ6 ሰዓት በኋላ አሁን ሰዎች አንዳንድ ጊዜ ከግንዛቤ እጦት ምናልባት ከ6 ሰዓት በኋላ ትራፊክ ፖሊሶቹ ይመለሳሉ፣ ይገባሉ ወደ ቤታቸው ብሎ አስቦ ስለዚህ እስከዛ ድረስ እኔ ልቆይና ከዛ በኋላ እንቀሳቀሳለሁ የሚሉ ሰዎች ካሉ እንዳይታለሉ ቁጥጥሩ 24 ሰዓት ነው የሚሆነው። እስከ ጠዋትም ድረስ ቁጥጥር የሚደረግበት ሁኔታ ነው ያለውና የሚለየው ነገር ሰዓት፣ ምክንያቱም የትራፊክ ፖሊሱ እረፍት ሰዓቱን ጭምር ነው እየሰራ ያለውና ሰዓት ገደብ ያለበት ነገር አይደለም ማለት ነው። 24 ሰዓት ቁጥጥር የሚደረግበት ነገር ስለሆነ የሚለየው ነገር እሱ ነው። ዞሮ ዞሮ ይሄ በቀጣይነትም ልንሰራበት የምንችልበት ሁኔታ ነው ያለው ማለት ነው።
እሺ፣ ምክትል ኢንስፔክተር አሰፋ መዝገቡ በአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ባለሙያ ለሰጡን መረጃ ከልብ እናመሰግናለን።
እንግዲህ ለመላው የክርስትና እምነት ተከታዮች መልካም የትንሣኤ በዓል እንዲሆን፣ ሁሉም ሰው በሰላም ወጥቶ በሰላም የሚገባበት፣ በዓሉን በሰላም በፍቅር የሚያከብርበት ጊዜ እንዲሆን ለሁሉም ኢትዮጵያውያኖች እመኛለሁ። ለእናንተም ለፕሮግራም አዘጋጆቹ፣ ለብስራት ኤፍኤምም፣ ለፖሊስ ኮሚሽናችን አባሎች በአጠቃላይ መልካም በዓል እንዲሆን እመኛለሁ። አመሰግናለሁ።
እኛም ለእናንተም መልካም በዓል እንመኛለን። እናመሰግናለን።
መልካም። እንግዲህ ቀደም ሲል የሰማነው ምክትል ኢንስፔክተር አሰፋ መዝገቡ በአዲስ አበባ የፖሊስ ኮሚሽን የሕዝብ ግንኙነት ባለሙያ በተለይ ከአልኮልን ጠጥተው የሚንቀሳቀሱ ሰዎች ሊገጥማቸው የሚችለው መሰናክል ነው።
ማሽከርከር ከባድ ነው። አዜም
ለነገሩ ያው እንደ ፖሊስ ኮሚሽን እነሱ ቁጥጥር ማድረግ ስላለባቸው ነው እንጂ ሁሉም ሰው በዚህ ሰዓት በተለይ አልኮል ጠጥቶ ባያሽከረክር ባይነዳ ይመረጣል። መጠን እዚህ ጋር አሁን ጉዳይ ከግምት አይገባም።
ትክክል።
በቃ ሳይጠጡ መንዳት ነው የሚሻለው።
ዓላማውም እሱ ነው አይደል?
ዋናው እሱ ነው።
በጣም በዝቅተኛ የአልኮል መጠን አልፋችኋል ተብሎ የሚነገራቸው በዛ ምክንያት ጭምር ነው። በቃ መጠጣትንና መንዳትን ሙሉ ለሙሉ ለማለያየት ማለት ነው።
አዎ ባለፈው ያልኩህ እኮ ስሰማ ማለት ነው። ስንት ቢራ ነው አሁን ለምሳሌ አራት ነው አይደል? ይታወል 0.4 እና okay፣ ስንት ቢራ ብንጠጣ ነው 0.4 የሚፈቀድልን ስንት ነው ማለት ነው?
0.4።
አንዱ ጠየቀና ምላሽ ሲሰጥ እንደ አንዳንድ ሰው እንደ ሰው ስሜት ይለያል። አንዳንዱ በአንድ ቶሎ የሚግል አለ እንደሚታወቀው ማለት ነው። እና ልማድ እንደሌለውና እንደ ሰው ልማድ ስለሆነ ዋናው ነገር መጠጥን ሳያሽከረክሩ መንዳት ስለሆነ ዋናው ዓላማ መጠጥ ሳይጠጡ ማለት ነው።
መጠጥን ሳይጠጡ መጠጥን ሳያሽከረክሩ።
ምናልባት ግን
ያው እና ስለሆነ ያ ነው ዋና ዓላማው በሚል ነው።
ዋናው ዓላማው እሱ
ቲጂ ቀጥይ። ምናልባት ግን ብለሽ ነበር።
ላይ
ምናልባት አሁን ቀን ላይ የጠጣ ሰው እንደ ጠዋት ላይ አለ አይደለ ቀን ከመረጃ ብሎ አንድ ሁለት ያለ ሰው በዚህ ሰዓት፣ ምክንያቱም አሁን በሕክምናው አልኮል በደም ውስጥ ለረዥም ሰዓት ይቆያል እና ይሄ ነገር ታስቦበታል የሚለውንም ነገር እንደው
አዎ በቃ ከጠጣ
በቃ 0.4 ከመጣ መጣ።
ከቤቱ አይወጣም፣ መውጣት የለበትም።